من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، باب ما جاء من التغليظ في من عبد الله عند قبر رجل صالح فكيف إذا عبده. አንድ ሰው የበረታ ዛቻ አለበት አላህን Subhanahu Wa Ta'ala ቀብር ሳሊህ ሰውየው ቀብር ዘንድ ቢያመልክ እንዴት ነው ታዲያ ሰውየውንስ ቢያመልከው የሚል ነው ባባችን። ወሊአህመድ ቢሰነድን ጀይድን ነው። እሺ፣ ወሊአህመድ ኢማሙ አህመድ ደግሞ በዘገቡት የሆነ ሐዲስ ቢሰነድን ጀይድን ጠንካራ በሆነ ሰነድ ማለት ነው። ቢሰነድን ጠንካራ በሆነ ሰነድ ማለት ነው። ቢሰነድን ጀይድን ማለት ጀይድ ጠንካራ ያለ መልካም ትክክለኛ ችግር በሌለበት ሰነድ عن ابن مسعود رضي الله عنه مرفوعا ከአብደላህ ብን መስዑድ አላህ መልካም ስራውን ይውደድለትና መርፉዓን ማለት መልእክተኛው ጋር በተነሳ እሳቸው ጋር በደረሰ ሐዲስ ማለት ነው። ኢብኑ መስዑድ ብቻ የራሱ ንግግር አይደለም ማለት ነው። ምን አሉ? إن من شرار الناس إن من شرار الناس ከሰው ልጆች መጥፎ ከሚባሉ የሰው ልጆች መካከል ይመደባሉ። إن من شرار الناس መጥፎ ከሚባሉ በጣም ሸረኛ ከሚባሉ የሰው ልጆች ይመደባሉ። ወንጀላቸው የከፉ ከሆኑ ሰዎች ማለት ይመደባሉ። እነማን? من تدركهم الساعة من አንደኛ من تدركهم الساعة ቅያማ ሰዓቲቷ የምትደርስባቸው በህይወት وهم أحياء እነሱ أحياء ሆነው ማለት በህይወት እያሉ أحياء ነው። እሺ፣ وهم أحياء ልክ ነው። أحياء أحياء ነው። እሺ፣ من تدركهم الساعة وهم أحياء በህይወት እያሉ እነሱ ሰዓቲቷ የምትደርስባቸው ሰዎች ናቸው። ከሸረኛ ከሚባሉ የሰው ልጆች መካከል ማለት ነው። إن من شرار الناس ከሰዎች በጣም መጥፎ ከሚባሉ ውስጥ ናቸው። ሌሎች አሉ ማለት ነው። ይሄ ብቻ አይደለም፣ ሌሎችም አሉ ማለት ነው። ከሰዎች መጥፎ በጣም የሚባሉ ውስጥ አንደኛ من تدركهم الساعة وهم أحياء ሰዓቲቷ የምትደርስባቸው እነሱ ህይወት ላይ ሆነው ማለት ነው፣ ሀይ ሆነው ማለት ነው። شرار الناس ናቸው አንደኛ። والذين እነዛ يتخذون የሚይዙ القبور የቀብር ቦታዎችን مساجد መስገጃ አድርገው ቦታ አድርገው። መሳጅድ የሚለው ከዚህ በፊት ባለው ቦታ ተፍሲሩን አይተናል። መስጂድ የሚለው كل موضع ማንኛውም ቦታ قصدت الصلاة فيه يسمى مسجد ሰላት የሚታሰብበት የሆነ ቦታ መስጂድ ይባላል። ولو لم يبنى فيه አይደል? ولو لم يبنى فيه እዛ ቦታ ላይ እንኳን ባይገነባም መስጂድ ማለት ነው። መስጂድ ባይገነባም ሰላት ከታሰበበት በል እንደውም እያንዳንዱ ቦታ ሁሉ መስጂድ ነው። ለምን ሰለላሁ ዐለይሂ ወሰለም ጁዒለት ሊል አርዱ መስጂደን ወጠሁረን ስላሉ ማለት ነው። እሺ፣ ስለዚህ ወለዚነ يتخذون القبور مساجد መስገጃ አድርገው ቀብርን የሚይዙ ሰዎች ናቸው። ሸረኛ ሰዎች መካከል አንደኛ ናቸው። ሁለት ሰዎች ማለት ነው። ሁለት ሰዎች ማለት እነዚህን ባህሪያት የሚያሟሉ በጣም መጥፎ ሰዎች ናቸው። አንደኛ ቂያማ በህይወት እያሉ የምትቆም ሰዓቲቷ ማለት ነው። ቂያማ ማለት ቂያማ ሁለት አይነት ነው። ቂያመት አልኩብራ ወቂያመት ሱግራ። ትልቁ ቂያማና ትንሹ ቂያማ አለ። ትንሹ ቂያማ ማለት እያንዳንዱ ሰው በነፍስ ወከፍ ያገኘው ነው። እሱ ሞት ነው። ትንሹ ቂያማ የሚባለው ሞት ነው በራሱ። ማለት ደግሞ ያ ትልቁ የድንጋጤው አላህ Subhanahu በጥሩምባው ከተነፋ በኋላ ሁለተኛው ንፊ በኋላ የሚፈጠር የሚከሰተው ማለት ነው። አላህ Subhanahu Wa Ta'ala ፊት የሚሰበሰቡበት ነው። ስለዚህ እሱ ቂያማን በራሱ ሂደቶች አሉት፣ ምልክቶች አሉት። ቀጥታ አንዲት የሆነች ቅጽበት አይደለችም። ከዛም በፊት ሌሎች በትክክል በቃ መከሰቱን የሚጠቁሙ ትልልቅ የሆኑ ምልክቶች እንዳሉ ሆኖ ማለት ነው። ለምንድን ነው ይሄንን ያለው? እዚህ ሐዲስ ላይ የሚጠቀም አንድ ነገርና ሌላ አንድ ሐዲስ የተወሰነ ምናልባት ኢሽካል የሚፈጥሩ ይመስላሉ ይላሉ። ምንድናቸው ሁለቱ ሐዲሶች? እዚህ ሐዲስ ላይ ቂያማ በህይወት እያለ የሚቆምበት ሰው የመጨረሻ ሸረኛ፣ ሐዲስ ላይ ደግሞ لا تزال طائفة من أمتي አይደል ظاهرين على الحق ከኡመቶቼ አንዲት ጀማ ጠፋም በሐቅ ላይ የበላይ ሆኖ ማለት ነው። لا يضرهم من ወላ መን ኻለፈሁም አይጎዳቸውም፣ እነሱን እርዳታ የቆመባቸው አይጎዳቸውም። ወላ መን ኻለፈሁም ወይም የተጻረራቸው የተቃረናቸው አይጎዳቸውም። ሐታ የእቲ እስከሚመጣ ድረስ የአላህ Subhanahu Wa Ta'ala ትእዛዝ የተቀደሰውና የበላይ የሆነው። በሌላ ዘገባ ደግሞ ሐታ ተቁም ሰዓቱ ይላል፣ ሰዓቲቱ እስክትቆም ድረስ ይላል ሐዲሱ። ስለዚህ ይሄ ሐዲስና ያ ሐዲስ በምንድነው የሚጣመሩትና ምንድነው የሚስማሙት? እንዴት ነው? እዚህ ሐዲስ ላይ አሁን የቀራነው ሐዲስ ላይ ቂያማ የሚቆሙባቸው ሸረኛ ሰዎች ናቸው። በአሁኑ ሐዲስ ላይ ደግሞ ያቺ አላህ ትክክለኛ ባሮች ሐቅ ላይ ያሉ አይጠፉም ይላል ሐዲሱ። እስከዛች ሰዓት የተባለው ሐታ ያቲ አምሩላህ ወይም ሐታ ተቁም ሰዓቱ የተባለው ያቺ ንፋሷ እስክትሸተተች የሆነች ሩሃቸውን ታወጣለች ሙእሚኖችን ማለት ነው። ስለዚህ ምድር ላይ አላህ አላህ የሚል እንኳን አይቀርም። ማንም ሸረኛ ብቻ ነው ምድር ላይ የሚቀረው። ስለዚህ ለነሱ እሺ ሐታ ተቁም ሰዓቱ የሚለውም ለነሱ ሰዓታቸው ነው። ለነሱ ሰዓታቸው ነው። ለነሱ ቂያማ የመጨረሻቸው ያ ነው። ለምን ቅድም ብለናል፣ አታ እንኳን አይደለም እዛ የደረሱት ዛሬም ላይ የሞቱ ሰዎች ለነሱ ቂያማቸው ነው። ቂያማ አስጉራ አለ ስላለን ማለት ነው ቅድም። ስለዚህ እነዚህ ሰዓቲቷ እስክትቆም በህይወት የሚኖሩ ሰዎች ማለት እነዚህ ናቸው። የመጨረሻው ድንጋጤ የሚከሰትበት ሰዓት ላይ ያሉ ሰዎች እነሱ ናቸው። ሙእሚኖቹ አላህ Subhanahu Wa Ta'ala እንደተባለው እንዲሞቱ ያደርጋቸዋል። እሺ رواه أبو حاتم ኢማሙ አቡ ሐቲም ዘግቦታል። في صحيحه ሰሂሃቸው ላይ ይህን ሐዲስ ኢማሙ አልባኒ ሰሂህ ብለውታል። وفي المجموع وصححه الألباني في تحذير الساجد የሚል ማለት ነው ኪታብ ላይ ገጽ 19 ላይ ይሄንን ሰሂህ ነው ብለውታል ይላል። እሺ ሐዲሱ ሰሂህ ነው ማለት ነው። እሺ فيه مسائل በዚህ ባብ ላይ የቀራናቸው ቁም ነገሮች ነበሩ። አልኡላ የመጀመሪያው ما ذكر الرسول صلى الله عليه وسلم መልእክተኛው ሰለላሁ ዐለይሂ ወሰለም የጠቀሱልን ነገር في من بنى مسجدا መስጂድ በገነባ ሰው ላይ يعبد الله فيه የሚያመልክ የሆነ እዛ ቦታ መስጂዱ ቦታ ማለት ነው። فيه ማለት እዛ ቦታ ላይ ማለት ነው። يعبد الله فيه አላህ Subhanahu Wa Ta'ala የሚያመልክበት ይሆናል ማለት ነው። መስጂዱ ማለት ነው። فيه የተባለው في መስጂድ ነው። يعبد الله ነው። يعبد الله فيه عند قبر رجل صالح አረሰ يعبد الله يعبد الله ነው። ለምን في من ብሏል? في من ሰውየው እኮ ተጠቅሷል። ያረፍተ ነገሩ ማለት يعبد የሚለው ምን ሆነ? Passive ሆነ፣ مجهول فاعل ማለት ነው። ፋዒሉ ያልታወቀ ፋዒሉ ደግሞ ተጠቅሷል እዚህ ላይ አይደል? Pronoun አለው እኮ في من بنى مسجدا አይደል? في من بنى مسجدا في من አለ። ስለዚህ يعبد الله ነው። እሺ يعبد الله አይደለም። في عند قبر رجل የለም እንዴ? አለ عند قبر رجل صالح። ስለዚህ እንደዛ ነው። ሌላ የታረከ የለም ያልተታረኩ አለ ሳይል አልታረኩም። ስለዚህ እንደዛ ነው። ما ذكر الرسول صلى الله عليه وسلم في من بنى مسجدا መስጂድን በገነባ ሰው ላይ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት يعبد الله አላህን የሚያመልክ فيه በዛ ላይ عند قبر رجل صالح ማለት ነው። ያ ቀብሩ فيه في መስጂድ ነው። عند قبر رجل صالح ደግሞ ቀብሩ ያለው ደግሞ ሳሊህ የሆነ ሰው ቀብር ነው መስጂዱ ያለው። ولو صحت نية الفاعل ولو صحت ብታምር እንኳን ጥሩ እንኳን ብትሆን ማለት ነው። የማን የሰሪው ንያ እንኳን ጥሩ ቢሆን ልብ በል ولو صحت ጥሩ እንኳን አሁን እዛ ቦታ ሄድኩት ቢድዓ ለመፍጠርም አይደለም ሽርክም ይሆናል ብዬ አይደለም፣ ነገር ግን ወልዮቹን ለመውደድ ብዬ ነው ቢል እንኳን ልብ በል ወልዮቹን የመውደድ ምልክት ነው። ወልዮቹን መውደድ ጥሩ ነው የአላህን ወልዮች። ስለዚህ እነሱን ለመውደድ ነው የሚል ነው ንያው እንኳን ጥሩ ቢሆን ولو صحت نية الفاعل ይላል። ልብ በሉ ولو ከዚህ ይሄ ከየት ነው የሚያዘው? መልእክተኛው ሰለላሁ ዐለይሂ ወሰለም ምን ማለታቸው ነው? መራገማቸው አይደል? ይሄንን እኮ ነው ما ذكر الرسول صلى الله عليه وسلم ነብዩ ሰለላሁ ዐለይሂ ወሰለም የጠቀሱልን ነገር ያሉት የሚገኘው ከዚህ ከለዕኑ ነው። ለዐነ الله اليهود والنصارى ብለዋል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። እሺ ስለዚህ ወለው ሰሐት ንየቱ ይላል። አንድ ሰው ንያው እንኳን ቢያምር መጥፎ ስራን ከሰራ ሁክሙ የመጥፎ ስራ ነው። ሁክሙ የመጥፎ ስራ ነው ብሎ ሁክሙ የኩፍር ስራ ከሆነ የኩፍር ስራ ሰርቷል የሚባለው ተግባብተናል አይደል? የገደለም ሰው ገሏል የሚባለው ሁክሙ አይደል? ንያው ሌላ ነው ምናምን አይባልም። የገደለም ሰው ገሏል ነው የሚባለው። ሆን ብሎ መግደል አለመግደሉን የሚያሳይ ዛሂር የሆነ ነገር ካለ ሆን ብሎ የገደለና ሳያስብ የገደለ ሁክሙ አንድ ስላልሆነ ሁክሙ ይለያያል። ከዛ ውጪ ግን በዛሂር ባልታየ ነገር እኛ ንያው ስላማረ ብለን ሁክም አንቀይርም። ይህንን ሊታወቅ ለምን እኛ እርስ በራሳችን የምንተዳደረው አንዳችን ከአንዳችን ጋር የምንኗኗረው በዛሂር ነው። ምናልባት በያን የሚያስፈልጋቸው ነገሮች በያን ይደረጋሉ። ማለት ከሰውየው መጠየቅ ያለበት መረጃ ተጨማሪ ነገር ካለ በዛ ጉዳይ ላይ ሁክሙን እንዳናስተላልፍ የሚያደርጉን መዋኒዖች ካሉ ወይም ደግሞ ሽሩጦች የሚጠበቁ ካሉ እነዛ እንጠይቃለን። ግልጽ ነው። ዛሂረን ግን የተገበረው ሰው ተግብሮታል። ለዚህ ብዙ ምሳሌ መጥቀስ ይቻላል ይላሉ። ስለዚህ ንያ የሚባለው ነገር በስራ ላይ ትልቅ ተጽዕኖ አለው ማለት ነው። ስለዚህ ይሄ የታወቀ ነው። ኢነመል አዕማሉ ቢንያት የሚለውና ከዚህ ጋር ግጭት የለውም። ኢነመል አዕማሉ ቢንያት ስራ በንያ ነው የሚለካው። ትክክል። የስራን ማንነት የሚያሳምረው ንያ ነው አይደል? ነገር ግን እኛ ቅድም እንዳልነው ሰዎችን የምንዳኛቸው በንያቸው አይደለም። ሰውን እኛ የምንፈርደው በኢኽላስ ጉዳይ እኛ አይደለም የምናውቀው። ሰዎችን እኛ በምንድን ነው የምንተዳደረው? ዛሂር በኢትባዕ ነው፣ በትክክል ባለው ነገር ማለት ነው። አለ የለም ነው። ልክ ገብታችኋል አይደል? አዎ። ለምሳሌ አንድ ሰው ዝሙት ቢሰራ ዚሃር ቢያረግ أنت كظهر أمي ቢል ማለት ነው የመሳሰሉት እኛ ንያው ሌላ ነው ብለን ሌላ ነገር ዝሙት ከሰራ አንድ ሰው ዝሙት ሰርቷል፣ ሁክሙ ይሄ ነው የሚሆነው። አላህ Subhanahu Wa Ta'ala ጋር መጠየቅ አለመጠየቁ የአላህ ነው የሚሆነው። ምናልባትም ቅድም እንዳልነው የሚብራራ ነገር ካለ ተብራርቶ ሁክም ሊቀየር ይችላል፣ በደሊል በመረጃ ሰውየው በሚያመጣው መረጃ አሳማኝ መረጃ ማለት ነው። እሺ አታኒየቱ ሁለተኛው አነህዩ መከልከሉ አን ተማሲሊ ተማሲል መከልከሉ ምስል መከልከሉ። እሺ ወግልዘቱል አምሪ ፊ ዛሊከ ወግለዙል አምሪ ታ የለውም ታውል መርቡጥ የለውም። እሺ ወግለዙል አምሪ ይሁን። እሺ እኔ ወግልዘቱል አምር ነው ታ አለው እኔ ጋር። ነገሩ ደግሞ መበርታቱ في ذلك በዚህ ጉዳይ አቤት ነገሩ መበርታቱ በዚህ ላይ ማለት ነው። እንደውም እዚህ ላይ መች ጠቀስን የራሱ የሱራ ራሱ ባብ አለን في المصورين باب ما جاء في المصورين ሙሰዊሮችን አስመልክቶ የመጣ ምስል የሚሰሩ ሰዎችን አስመልክቶ የመጣ ባብ አለን እሱ ራሱ ማለት ነው። ስለዚህ ምስል መከልከሉ ነገሩ ደግሞ የከበደ በጣም የጠነከረ መሆኑ ማለት ነው። ወግልዘቱል አምር ወይም ወግለዚል አምሪ في ذلك ነገሩ የበረታ መሆኑ በዚህ ጉዳይ ላይ በጣም የበረታ ነው። ሸሪዓችን ላይ ይሄንን ጉዳይ ምናልባትም ገራገራ የሚያደርጉ ሰዎች ኢላ ፈላሲፋ ይላሉ፣ እንደ ሸህ ፈውዛን ፈላስፋዎች ናቸው ማለት ነው። በዲናችን ላይ መልእክተኛው ሰለላሁ ዐለይሂ ወሰለም ኩሉ ሙሰውሪን ፊ ናር ይላሉ። አሸዱ الناس عذابا يوم القيامة المصورون ይላሉ። ሁሉም ምስል የሚሰራ ሰው የእሳት ነው ይላሉ። የቂያማ ቀን ምስል የሚሰሩ ሰዎች አሳማሚ ቅጣት ነው ያላቸው ይላሉ። ከዛም አሉ ይሄንን ኻስ የሚያደርግ አሉ ዛሬ ላይ ይሄ በዚህ ሲሆን ችግር የለውም ለዚህ ሲሆን ችግር የለውም ብሎ ኻስ የሚያደርግ ሰው ይላሉ። ወሚን المعلوم عند الأصوليين አሉ እሳቸው ኡሱልዮች ጋር የሚታወቀው መሰረታዊ ነጥብ አንድን ዓም የሆነን መረጃ ኻስ ለማድረግ ደሊል ያስፈልጋል። አቅልና ቂያስ እዚህ ጋር ቦታ አይኖራቸውም ይላሉ። ይሄንን አንድ ኡሱል የሆነ ሰው አይቀበላቸውም፣ የታወቀ ነው። ስለዚህ በዚህ ጉዳይ ላይ በጣም ጥንቃቄ ያስፈልጋል ነበሩ። እና ለዛ ነው እኔ ከዚህ በፊትም አንዳንዴ ምን አሉ አብዱልዓዚዝ አሊ ሼክ ሐፊዘሁላሁ ተዓላ ስለ አናሺዱል ኢስላሚ እስላማዊ ነሺዳና ይሄ አተማቲ ምስልን አስመልክቶ ተጠየቁ። በተለይ ለዳዕዋ ወሳኢልነት ዳዕዋ ለማድረጊያ መጠቀም ይሄንን እንዴት ነው ተብለው ሲጠየቁ የዑለሞችን ንግግር አንዳንድ ጊዜ አሁን የነሺዳ ጉዳይ አይደለም። ነሺዳ ከሚታወቁ ትክክለኛ ታማኝ ከሆኑ ዑለሞች ሻዝ አፈንጋጭ የሆኑት ታማኝ ከሆኑ ዑለሞች አናሺዱል ኢስላም የሚባለው ያሁኑ ቢድዓ ነው፣ ኩራፋ በል ኢማሙ አህመድ ጊዜ ጀምሮ የመጣ ነው። እንደውም አሁን ዛሬ ኢኽዋን ሙስሊሚን የሚባለው ጀማዓ ይላሉ እሳቸው ራሳቸው ሚን አዳቲ ተርቢያቲ ሰዎችን ተርቢያ የሚያደርጉበትና ሰዎችን የሚያሰለጥኑበት አንዱ ዘዴ ኢኽዋን ሙስሊሚን ይላሉ ነሺዳ ነው ዛሬ።
ኢኽዋን ሙስሊም የሚባለው ጀማ ሰዎችን ወደ ራሱ መንገድ ለማስገባት ከሚጠቀምባቸው ሲስተሞች መካከል ሰዎችን በነሺዳ ማወዛወዝ ነው። ቀልባቸውን በነሺዳ መስረቅ ነው። ልብ በሉ። ይሄን በጣም ትልቅ ንግግር ነው። ይሄ በድምጻቸው ያለ ነው። ስለዚህ ይሄ ነው። ይሄ እዚህ ላይ ምንም ሱፊዮች ናቸው የመጀመሪያ ማስሉ፣ አሁንም እነሱም አስላቸው ሱፊ ነው። ኢኽዋን ሙስሊም ይታወቃል፣ የሚያውቃቸው ያውቃቸዋል። ስለዚህ ዛሬም ላይ ሙጥኝ ብለው የያዙት እነሱ ናቸው እንጂ የዳዕዋ ወሳኢል ሆኖ አያውቅም ነበር። እንደዚህ አሁን ባለንበት ዘመን እንደሆነው ማለት ነው። ሰዎች ዳዕዋ የሚያደርጉበት፣ ሰርግ የሚሰርጉበት፣ ከዛም አልፎ ፕሮግራማቸውን የሚከፍቱበት፣ ሙሐደራቸው sound track የሚሆንበት ለሙሐደራቸው ማለት ነው። ሙሐደራቸው ማሳመሪያ መግቢያ የሚያደርጉበት ሆኖ አያውቅም፣ ሆኖ አያውቅም። ይሄ እርግጠኞች ናችሁ እናንተ። አይ ነበረ ከዚህ በፊት አይሉም እነሱ ምን አለበት ቢሉ ነው እንጂ ታዲያ ሌላውስ ቢድዓ ምን አለበት? ይሄ ቢል ምን አለበት ከተባለ ማለት ለዳዕዋ ወሳኢልነት መጠቀም የተከለከለ ነው። እጅግ በጣም ብዙ ዑለማዎች ናቸው ለዚህ ፈትዋ የሰጡት፣ የኔ መልስ እንዳይመስላችሁ። ስለዚህም ምስልን አስመልክቶ ግን ምን አሉ? አሁን ምስልን አስመልክቶ ምን አሉ? የምስል ጉዳይ እከሌ ብላችሁ እከሌ ከልክሏል ትሉኛላችሁ። በተለይ በተለይ ለዳዕዋ መጠቀም ነው። ሌላውን አይደል እዚህ ውስጥ እንዳታስገቡ። በድራማ ወይም ደግሞ ሌላ ሌላ ጉዳይ እዚህ ውስጥ እንዳታስገቡ። ለዳዕዋ ወሳኢልነት መጠቀም እከሌ ከልክሏል ብላችሁ እከሌ ፈቅዷል ትሉኛላችሁ። እከሌ ፈቅዷል ብላችሁ ደግሞ እከሌ ከልክሏል ልትሉ ይችላላችሁ። እኔ አሉ እምመክረው በጥቅሉ አህለሱና ወልጀማ ያሉበት መንገድ ምን ጊዜ ኢዕቲላፍና አንድነትን ለመጠበቅ ጥረት ያደርጋሉ አህለሱና አይደል? ስለዚህ ሙተፈቅ ዐለይህ በሆነው የዳዕዋ እስሉብና ዘዴ ዳዕዋ ማድረግ የተሻለ ነው፣ የተስማማንበት ማለት ነው። ማለት ኺላፍ የሌለበት እሱም ምንድነው? ምስሉን ትተን በድምጽ መብቃቃት እንችላለን። ኢስላም የእስላማዊ ዳዕዋ ከዚህ የተብቃቃ ነው አሉ። ለምሳሌ የተብቃቃ ነው። ይህንን ባናደርግ የሚጎልብን ነገር አለ? ደሩራ ነው? ደሩራ ነው እንዴ? አይደለም። ስለዚህ ይህንን ልብ በሉ። ደሩራ ግዴታ አይደለም። ይህንን ሳናደርግ ዳዕዋ ማድረስ አንችልም። እዛ ደረጃ ደርሰናል አልደረስንም። ስለዚህ ይሄ ዑለሞች ንግግር ቢኖርም አንደኛ ዑለሞቹ ንግግር ደሊላቸው ይታያል። ከዛም አልፎ ተርፎ ኺላፋቸውን አንድ ሰው ነፃ ለመሆን የተስማሙበትና ትክክለኛ አህወጥ አላህ Subhanahu Wa Ta'ala ለመፍራት የቀረበ ይቀጥላል። ለምን እነሱ የፈቀዱት ምስሉ አሁን ምስል አይባልም ወይ የመሳሰሉትን ብለው ነው። ስለዚህም ከዚህ ጋር ተያይዞ ነገሮች በጣም ተሳሁል ችላ የተባሉበት ከዚህ አልፎ ሰው ድራማ እየሰራ ያለበት ሁኔታ ነው ያለው። በድራማም ከድራማም አልፎ ፊልም የነቢያቶች የምናምን ይሄ ሁሉ በቃ ምንም የሚያቆመው ሀይ የሚለው የለም። በል እንደውም የሚያበረታታው ነው ያለው። በጣም እጅግ በጣም እናደንቀዋለን። ደስ የሚል ነገር ነበረ፣ እንደዚህ አይቼበታለሁ፣ እንዲህ አይቼበታለሁ፣ እንዲህ ሆኛለሁ። ምንም ሌላ ስለ ሐራምነቱ አይደለም ጥያቄ የሚነሳው፣ አድናቂ ሆኗል። እንደውም በል ዳዒ ከሚባሉት ማለት ነው። ዳዒ ከሚባሉት እጅግ በጣም የሰው ቀልብ ከሚስቡ ሰዎች የፊልም አድናቂ ሆኗል ሰዎች። ይሄ ነበር ኢስላም፣ ይሄን ነበር የሚያዘው፣ ይሄ ነው አላህ Subhanahu Wa Ta'ala ፊት ነገ የሚያቃርበን፣ በዚህ ነው ሰሃቦቹ ዲኑን ያስፋፉት። ስለዚህ ወሳኢሉ ዳዕዋ አድርጎ ፊልምንና ነሺዳን የሙጥኝ ያሉት ወቁ። አሁንም ዛሬ ላይ ከምልክቶቻቸው መካከል የኢኽዋን ሙስሊሚን ምልክት ነው። የሙጥኝ አንለቅም ያሉት ማለት ነው። የፊልምንና አናሺድን ማለት ነው። ከምታውቁበት አንዱ ምን አላማቲህም አሁን ላይ በደንብ የምናውቅበት ነው ምልክቶቻቸው። እሱን በተለይ ለሱ የሚሟገቱ እሱን መስማቱ ማየቱ አይደለም የሚያደርገው፣ ልብ በሉ፣ ለሱ የሚሟገቱ በተለይ ለሱ የሙጥኝ ብለው የሚከራከሩ እነሱ ናቸው። ይህ ሱኒ የሆነ ሰው እንደተባለው ኺላፍ እንኳን ቢኖር አህወጥ የሆነውን ነገር ይዘን እንሄዳለን ብሎ ይቀጥላል። ስለዚህ ባለፈው አንድ ጥያቄ ጠይቃችሁ ነበር። ሴቶቹ ናቸው የጠየቁት። የዑለማዎችን ምንድነው ፎቶ ምናምን የሚለው ቪዲዮንም ይይዛል ወይ? አሁን ያልኩት ነው። ቪዲዮንም ይይዛል ወይ? ቪዲዮን እንደማይዝ መረጃ የለንም እኛ። ዑለሞቹ ችግር የለውም ያሉ አሉ፣ እንደገና አይሆንም ያሉ አሉ። ይሄ ታወቀ ነው። ቅድም አልሸኽም ይሄንን የተናገረው። ስለዚህ ከዚህ ጉዳይ የተስማሙበትና ትክክለኛ የሆነው ዳዕዋችንን ያለሱ ማድረግ እንችላለን። ያለሱ ማድረግ እንችላለን። እሱ የግድ አይደለም፣ እሱ አያስፈልግም። እንደ ግዴታም እንደ ሀጃም አይሆንም። ስለዚህ በዛ መብቃቃት እንችላለን። ሰላማዊ እሱ ነው። ነገር ግን ይሄን የፈቀዱ ዑለማዎችን የሚሆኑ ሰዎችን ግን ለዑለማዎች ትምህርት ነው ያልኩት፣ ለፊልም ምናምን እንዳታስገቡ። እሱን ምን እናላለን? እኛ ሰላም ነን ከነሱ፣ ምላሳችን ሰላም ነው፣ ትርፍ ነገር አንናገርም። ለምን? ከኛ የሚበልጡ ሰዎች እነሱ ስላልተናገሩ ማለት ነው። ሌላው ግን ከጥያቄው ጋር ተያይዞ የነበረው ቻናሎችንስ ማየት ተብሎ ሁለት ቻናሎች ተጠቅሰዋል። ሁለት ቻናሎችን ለምሳሌ ተጠቅሷል። እኛ የሰው አሁን እነዚህ ሁለት ቻናሎች እንዲህ ናቸው ብለን ስንናገር ነገ ደግሞ ሌላ ቻናል ሲመጣ ለዛ ቻናልም እንደገና መልስ አንሰጥም። በጥቅሉ ግን ሸሪዓዊ የሆነ ነገር ነው የምናስቀምጠው። ማንኛውም ቻናል ይሁን ሀገር ውስጥም ከሀገር ውጭ የሆነ፣ በተለይ በተለይ ደግሞ ዲንን የሚያስተላልፍና የሚያስተምር ሲሆን መህዱራቶች ካሉበት፣ የምንጠነቀቃቸው ነገሮች ካሉበት እንጠነቀቀዋለን። ተግባብተናል አይደል? ማንኛውም ስም ይኑረው ማለት ነው። ስሙ የፈለገው ይሁን። ከዛ ውጪ ደግሞ ሰላማዊ ከሆነ ቅድም አሁን ከምንጠቅሳቸው የተወሰነ እንጠቅሳለን። ከነዛው ሰላማዊ ከሆነ ሰላማዊ ነው፣ ይሰማል፣ ትምህርቱን እንጠቀምበታለን። ግልጽ ነው አይደል? ንጹህ ከሆነ ማለት ነው። ከዛ ውጪስ ንጹህም ደግሞ መጥፎ ሁለቱንም የቀላቀለ ከሆነ የኛ አቅም ይወስነዋል ደግሞ ሁለቱንም የቀላቀለ ከሆነ ማለት ነው። መልካም ነገር መጥፎም ነገር የቀላቀለ ከሆነ እኛ መጥፎና ጥሩን ለይተን የምናቅና ከዛም ጥሩን የምንቀበል መጥፎአቸውን የምናስተካክልላቸው አይነት ከሆኑ እዚህ ላይ ምናልባት ማየትም ላንከለከል፣ ልክ ኪታብ ማንበብ እንደማትከለከለው ማለት ነው። ግልጽ ነው አይደል? ንጹህ የሆነ ኪታብ መቼም ማንም አትቅራ አይልም፣ ትቀራለህ። በጣም መጥፎ የሆነ ኪታብ ደግሞ አትቀራም ሙሉ በሙሉ። ንጹህንም መጥፎንም የያዘ ደግሞ ገጾቹ ማለት ነው። አንዱን ገጽ ስትገልጸው ዝሙት፣ ሌላኛውን ገጽ ስትገልጸው ደግሞ ተውሂድ፣ ሌላኛውን ገጽ ስትገልጸው ስለ ሰላት፣ ሌላ እንደዚህ ከሆነ ይሄን መጽሐፍ ራሱን የሚጠብቅ ሰውና ይሄን ሊያስተካክል የሚችል ሰው ነው የሚያነበው አይደል? ልክ እንደዚህ ቻናሎችም ላይ እንዲህ አይነት ችግር ያለበት ቻናል ከሆነ ቦታው የኢጅቲሃድና ሰው ይመርጣል ማለት ነው። ስለዚህ ከነዛ መካከል አንድም ቻናልም ቢሆን አንድም ሙሐደራ ወይም አንድም መጽሐፍ ልናነብ የመጀመሪያው የዚህ ፕሮግራም አቅራቢ አይደል? የፕሮግራሙ አቅራቢ ትክክለኛ አቋሙ የሱና ነው ወይ ይጠየቃል። በቃ የሱና ከዛም የሰለፎችን መንገድ የሚከተል፣ አህለ ሱና ነኝ ምናምን ስለሚል አይደለም። የሰለፎችን መንገድ በትክክል የሚከተል፣ ግንዛቤው በሰለፎች ግንዛቤ የሆነ፣ በቃ ፈልስፍና ውስጥ የማይገባ፣ ዘመናዊ አሁን የመጡ ቢድዓዎች ያልነካኩት ማለት ነው። ይሄ መሆን አለበት አቅራቢው፣ በጥቅሉ አቅራቢው ማለት ነው። ከዛ ውጪ ደግሞ አቅራቢው ይሄ ሆኖ ጥሩ ከሆነ የሚያቀርበው ትምህርት ደግሞ፣ የሚያቀርበው ትምህርት ማለት አንደኛ የትምህርቱ content ኡ ራሱ ከምን ጀምሮ ምን ላይ ያተኩራል፣ የሙስሊሞችን ችግር ምን ያህል ነው፣ ቅድሚያ ለተውሂድ፣ ከዛም አልፎ ተርፎ ተውሂድን ማስተማር፣ ሽርክን ማስጠንቀቅ፣ ቢድዓን ማስጠንቀቅ፣ ይሄ ሁሉ ከሚታዩ ነገሮች ነው። ከዛም በተጨማሪ ወሳኢሉ ዳዕዋ ቅድም ያለው ማለት ነው። Content ኡ ብቻ አይደለም፣ ዳዕዋውን ደግሞ የሚያደርስበት methodology ው ማለት ነው። በነሺዳ ነው፣ በፊልም ነው። ይሄን እናንተ ናችሁ የምትፈትሹት። እኔ ብያለሁ ባለፈው አይደል? አሁን ቴሌቪዥን የለኝም አራብዬ ነኝ፣ እናንተ ያየ ሰው ይፈረድ ያልኩት። ስለዚህ በጥቅሉ እነዚህ ያሉበት ከሆነ ትጠነቀቃለህ። የትኛውም ቢሆን ፊልም ነው፣ ነሺዳ ነው፣ ማስተላለፊያው እንጉርጉሮ ነው። አንዳንድ ቦታዎች ላይ እንጉርጉሮች ሐታ ሱፊዮች የነበሩ አህለ ሱና ወል ጀማዓ እጅግ በጣም የሚጠሉ የነበሩ ቦታ ትልቅ ተሰጥቷቸው ይሰማል። ዛሬ ምን እንደተገኘ አናውቅም። ድሮ ወሃቢ እየተባለ ይታጨድ ምናምን ሲሉ የነበሩ ናቸው። ስለዚህ ይሄ ከሆነ አሁንም ጥንቃቄ ይደረጋል ማለት ነው። ልብ በሉ። ከነዚህ በተጨማሪ ጭራሽ ደግሞ ከዚህ የባሰ ደግሞ ቢድዓ የሚያስተላልፍ ከሆነ፣ ቢድዓ ማለት ቢድዓ የሆነን ነገር የሚያስተላልፍ ከሆነ ቻናሉ፣ ከዛም ወደ ፊትና የሚቀሰቅስ ከሆነ፣ እክትላጥ ያለበት፣ ልብ በሉ፣ ይሄ እክትላጥ ያለበት ትምህርት ካለው፣ እክትላጥ ያለበት ትምህርት ወንድና ሴት ተቀላቅሎ ትምህርት የሚሰጥበት ከሆነ፣ እነዚህ ሁሉ ነገሮች ዑለሞች የሚያስጠነቅቁ። ከዚህ ሁሉ ግን ቅድሚያ ፊክራውን፣ መንሀጁን፣ አቋሙን ማለት ነው፣ ያስተላላፊውንም የፕሮግራሙን አጠቃላይ ይዘት አጠቃላይ ይሄን በሚያውቅ ሰው መገምገምና ማስገምገም ያስፈልጋል። ለኛም ለማህበረሰቡም ወይም ለቤተሰቦቻችንም ነሲሃ እንድናረግ ዘንድ ማለት ነው። ጥሩ ነው ወይም መጥፎ ነው ለማለት። ከዛ ውጪ ግን ቅድም ያልኩት ነገር አለ። ከነዚህ የጠራ ያልጠራ የሚለው ነገር ውስጥ ገብታችሁ ከለየላችሁ መልካም ነው። ከዛ ውጪ ግን ሁለቱንም ያዘስ፣ እሺ ቢድዓም ሱናም ያዘ ከሆነ የሸርክም ሰው ይዟል፣ የሱና የተውሂድም ሰው ይዟል። ይሄ ቅድም እንዳልነው ነው የሚመለሰው። ይሄ አይነቱ በተለይ ለጀማሪ ለሆነ ጠለበተል ዒልም አይመከርም፣ ኪታብ እንደማይመከር ሁሉ ማለት። ምክንያቱም ቢድዓ ወደ ሰዎች የገባበት ትልቁ ምክንያት ምንድን ነው ያልነው ባለፈው? መዝጁል ሐቂ ቢልባጢል ነው። ሐቅና ባጢል ተቀላቅሎ መምጣቱ። ከዛም አልፎ ደግሞ የሱና ሰዎችን ጣን የሚያደርግ፣ የሰለፎችን መንገድ የሚያንቋሽሽ ምናምን ከሆነ ይሄ ማለት በቃ ግልጽ ሆነች ማለት ነው፣ የሱ ደላል ማለት ነው። አንድ ሰው ለማወቅ አንድ የሱና መንገድ የሚያጣጥል አይነት ሰው ከሆነ በደንብ ቶሎ ነው የምታውቀው፣ ጊዜ አይፈጅብህም። ስለዚህ እንዲህ በጥቅሉ ስትጠይቁ ስለ ከሌ ያለህ አቋም፣ ስለዚህ ቻናል ያለህ አቋም፣ እንዲህ አይነት ጥያቄ ማብቂያ አይኖረውም። ልብ በሉ። ምን ሰዎቹን ዘርዝረን አንጨርስም። አረ ነገ አዲስ ብቅ ሲለው ስለ ከሌ በጥቅሉ አንድን ሐቅና ባጢልን የምንመዝንበት መጀመሪያ መሰረታዊ የሆነ መርሆና ቃዒዳ ሊኖረን ይገባል። በቃ ምንድነው እሱም ቁርአንና ሐዲስ ነው፣ ሌላ አይደለም። በቃ ሱናን የሚገጥም ሱናን የማይገጥም ነው። ይሄ ሱና አካሄድ ነው፣ የሱና አካሄድ አይደለም። በቃ የሆነ ሰው ላይ ስታየው አንተ የምትወደውም ሰው ላይ ቢሆን ያ መንገድ ካለበት ትተዋለህ። በቃኝ እኔ የምከተለው ማንን ነው? መልእክተኛውን ሰለላሁ ዐለይሂ ወሰለም እንጂ ማንን ማለት። ስለዚህ አንዳንድ ሰዎች አቋም መለኪያ ያደርጉታል። ስለዚህ እንትን ያለህ አቋም ምንድነው? ስለዚህ እንትን ያለህ አቋም ምንድነው? ስለዚህ ሰው፣ ስለዚህ ቻናል ወይም ስለዚህ የሆነ መጽሐፍ ከዛ በዛ አንተም ለመገምገም ማለት ነው፣ የመጨረሻ ድምዳሜ ላይ ለመድረስ ይሄ ትክክለኛ መንገድ አይደለም። ለምን መጀመሪያም ሰዎቹ እንደውም የሆነ ሚዛን አዘጋጅተው የሚመጡት በቃ ከደገፈው ልከተለው፣ ከነቀፈው ልረቀው አይነት ማለት ነው። ይሄ ደግሞ ከሆነ አደገኛ ነው በጣም። ይሄንን ጥያቄ ከጠየቅ የጠየቅ ሰው ማለት ነው፣ የጠየቀ ሰው እንዲህ አይነት ጥያቄ የምትጠይቅ ከሆነ ፈልገኸው የጠየቅከው ሰው የሚነግርህ ነገር ስለዛ specific person specific የሆነ ነገር detail ነገር የሚያውቅ መሆን አለበት። ዝርዝር ነገር ጠይቀው በደንብ ይሄ ያለበት ብለህ ወይም የምታውቀው ከሆነ ይሄን ይሄን ያደርጋል፣ በዚህ በዚህ መልኩ ነው ይሄንን የሚያደርገው፣ ይሄ አቋሙ ነው፣ ይሄን ሲናገር ሰምቻለሁ፣ ስለዚህ እንዴት ነው ብለህ ነው የምትጠይቀው በ detail ማለት ነው። አለበለዚያ ደግሞ በጥቅሉ እንዲህ የሚያደርግ ሰው እንዴት ይታያል? ሁክሙ እንዲህ የሚያሳይ ቻናል ምንድን ነው የሚባለው? ቅድም እንዳልኳችሁ ማለት ነው ፊልም ካለበት ወለው የካርቶን ፊልም የህፃናት ማለት ነው፣ ይሄ ባጢል ነው። ልብ በሉ። ወለው ነሺዳ ካለበት የመሳሰሉት ትጠነቀቃላችሁ። ይሄ አስለን አልጠራም ማለት ነው። እንደገና ከቢድዓ ሰዎች ጋር ያልጠራ ከሆነ ይሄንን እስከ መጨረሻውም ድረስ የፈለገ ሰው ቢጠላ ማለት ነው፣ የፈለገ ሰው ቢጠል እኛ ሱናን ስለወደደ ሱናን ስለያዘ እንይዛለን፣ እንወደዋለን። ማንንም ሱናን ከራቀ ሱናን ከኻለፈ ማንንም ለአላህ Subhanahu Wa Ta'ala ብለን እንጠላዋለን፣ እንረቀዋለን። በዚህም ኢንሻአላሁ ተዓላ አጅር እንፈልጋለን ከአላህ Subhanahu Wa Ta'ala። ለምንም ብለን አይደለም፣ ለምንም ብለን ሳይሆን ይሄንን አላህ ይወድልናል ብለን ስለምናምን ተግባብተናል አይደል? አዎ፣ ስለምንመዝነው በዚህ ነው። እሺ الثالثة ስድስተኛው፣ ስለዚህ ገምግሙ። አቅል ያለው ሰው ብዙም አይርቀውም። አቅል ያለው ሰው ማለት ትክክለኛ ሰሊም የሆነ ሐቅን ለማወቅ ጉጉት ያለውና ቀልቡን ከፈት አድርጎ እውነትን ለመፈተሽ የወሰነ ሰው ማለት ነው። ማንንም ለማወቅ ወይም የሆነ የትኛውንም ድርጊት የትኛውንም አካሄድ ለማወቅ ብዙም ጊዜ አይፈጅበትም። ነገር ግን አደራ ምላችሁ ከዚህ በፊትም ደጋግሜ የምለው ዑለሞችም ደጋግመው እኛን የሚመክሩን በተለይ አሁን ባለንበት ዘመን የመጀመሪያ ማድረግ ያለብን አላህን መለመን አለብን። ምን እንዲያደርገን? አላህ Subhanahu Wa Ta'ala ሐቅን ሐቅ አድርጎ እንዲያሳየንና ያንንም መንገድ እንድንከተል ማለት ነው። ቁድራ የለንም እኛ፣ አቅም የለንም። በጣም ከባድ ነው ሹብሃቱ። ስለዚህ አላህን የመጀመሪያ ለምን በተለይ ብዙ ጊዜ ሌሊት ሰላታቸውን ሲከፍቱ የሚከፍቱበት የነበረውን ዱዓ ሐፍዙ። اللهم رب جبرائيل وميكائيل إسرافيل فاطر السماوات والأرض عالم الغيب والشهادة أنت تحكم بين عبادك فيما كانوا فيه يختلفون። አንተ ነህ የቂያማ ቀንም ሰዎች በተጨቃጨቁበት ጉዳይ። ስለዚህ اهدني لما اختلف فيه بإذنك من الحق። ሰዎች በተለያዩበት በተኻለፉበት ጉዳይ ላይ ወደ ሐቃቸው አላህን ለምኑት። መጀመሪያ ይሄ መጀመሪያ step ኣችን መሆን አለበት። በንጹህ ልብ የአላህ ሂዳያ ስለምፈልግ ቀጥተኛውን መንገድ አሳየኝ፣ ሐቅን እንድከተለውም አድርገኝ። ካየህ በኋላ ዞር ልትል ስለምትችል ማለት ነው።
አድርገህ አሳየኝ እንድርቀውም አድርገኝ ይሄ ወፍቀኝ ብለህ አላህ إن الحق حقا وارزقنا اتباعه وارزقنا اجتنابه ብለን አላህን መለመን አለብን። ከዚህ የሚቀጥለው step ደግሞ ምንድነው ማድረግ ያለብን? العلم እውቀት በመፈለግ ችንን በአሉ ተባለ መያዝ በተቻለን መጠን ሸሪዓን መማር መቻል አለብን። የቀደምቶችን ያገኙትን ሰዎች ጀነት መንፈለግ ከሆነ ማለት ነው። ስለዚህ ከስሜታ መሆን ማለት ነው። ሞራል ብቻ በሞራል ብቻ አሁን ሰዎቹም ደግሞ እኛ ጋር ያላቸው approach ከሐቁ በፊት እነሱን ውጭ የመጣን መንገድ ሁሉ በፍጹም አትቀበልም። የፈለገ ወህይ ቢዘንብ ቁርአን የቁርአን ደግሞ ምንድነው ጥሩ ጓደኛ መያዝ ማለት ለምን المرء على دين خليله ነው። አንድ ሰው በጓደኛው ምናምን በዙሪያ ያለ ሰው ተጽዕኖ ፈጣሪ ነው በጣም በአንተ አቋም ላይ። ስለዚህ እነዚህን ሰዎች መምረጥ ያስፈልጋል። ከዛ በኋላ ደግሞ ያው ዑለሞች የሚመክሩት የጥሩ የጥሩ ሰዎችን ታላላቅ ዓሊሞችን ሱና ላይ የሚታወቁ ታማኝ የሆኑ ዓሊሞችን ኪታቦችና ፈትዋዎች ድምጻቸውንም እንዲህ የመሳሰሉትን በደንብ አድርጎ ምን ማድረግ መከታተል፣ መስማት ንግግሮቻቸውን በትክክል በጥሞና ማለት ነው። ኪታባቸውን በተቻለ መጠን ማንበብ፣ መጠየቅ እነሱን ማለት ነው። ይሄ በአላህ ፍቃድ በቀጥተኛው መንገድ ይመራል። ለምን አላህ Subhanahu Wa Ta'ala ፈቢሁዳሁም يقتديه ብሏል። ፈቢሁዳሁም እነሱን ተከተል እኮ አይደለም የእነሱን ቀጥተኛ መንገድ ፈቢሁዳሁም እነሱ በያዙት ትክክለኛ መንገድ ተመራ። ዑለሞች ላይ ይጠቅሙናል። ዑለሞቹ በዛታቸው ሳይሆን ዑለሞቹ በያዙት መንገድ ይጠቅሙናል ለኛ። ስለዚህ እነሱን በተቻለ መጠን ፈትዋዎቻቸውን እንሰማለን፣ ንግግሮቻቸውን፣ አቋማቸውን፣ ተግባራቸውን በፈተና ሰዓት ይሄን ካረግን ኢንሻአላሁ ተዓላ ሐቅ ይብራራልናል፣ አይከብድም። ሐቅና ባጢል ልዩነታቸው በጣም ግልጽ ነው። እነዚህ አሁን ያልናቸው ነገሮች ካሉ አላህ Subhanahu Wa Ta'ala ይምራንና ማለት ነው። እሺ الثانية الرابعة الثالثة ሶስተኛው العبرة في እሺ مبالغته صلى الله عليه وسلم العبرة عبرة ማለት ግምጋሜ ይወሰዳል፣ ግምት ይወሰዳል ማለት ነው። ግምጋሜ በደንብ የምንወስደው ቁም ነገር ማለት ነው። عبرة ቁም ነገር የሚወሰድ ቁም ነገር አለ፣ ቁም ነገር ነው። في مبالغته صلى الله عليه وسلم በነብዩ ሰለላሁ ዐለይሂ ወሰለም ጫፍ መድረስ ድካ መድረስ ነብዩን ጫፍ መድረሳቸውን በምን في ذلك በዚህ ጉዳይ ላይ በምኑ ጉዳይ ላይ አላህ Subhanahu ቀብር ማምለክና ምስል ጉዳይ ላይ ነው ሊሆን የሚችለው የቀረበው ማለት ነው። የቀብር አምልኮንና ማለት ቀብር ቦታ ላይ ኢባዳ ማድረግና የምስልን ጉዳይ የአላህ መልእክተኛ እንዴት እንዳበረቱት ነገሩ እንዴት የት ድረስ እንደሄዱበት ትመለከታለህ ማለት ነው። በምን ከይፈ በየነ ለሁም هذا اولا እንዴት እንዳብራራላቸው هذا ይህንን ጉዳይ መቼ አወለን መጀመሪያ 10 ዓመት ብቻውን 10 ዓመት ብቻውን አወለን ማለት ይሄ ነው። የመጀመሪያው ዳዕዋቸው ይሄ ነበር። አወለን የመጀመሪያው 10 ዓመት ዳዕዋ ብቻ የተደረገበት የሽርክ ጉዳይ ነበር። እንዴት እንዳብራራ ይታል መልእክተኛው ነገሩን በደንብ አስተምሯል 10 ዓመት። እሺ ثم قبل موته ከዛም ከመሞታቸው በፊት بخمس አምስት ቀን ሲቀራቸው ثم قبل موته بخمس ከዛ ከመሞታቸው 5 ዓመት ሲቀር 5 ቀን ሲቀር قال ما قال ያሉትን አሉ አይደል? قال ما قال ምን አሉ መልእክተኛው ሰለላሁ ዐለይሂ ወሰለም 5 ቀን ሲቀራቸው ምን አሉ? ኢኒ አብረኡ ኢለላህ እኔ እጸዳለሁ ወደ አላህ Subhanahu Wa Ta'ala አን የኩነ ሊ ሚንኩም ኸሊሉን እኔ ኸሊል የሚባል ነገር የለኝም። ከዛ በኋላ ቀጠሉና መጨረሻ ላይ እኔ ቀብር እንዳታመልኩ ቀብር ከማምለክ እከለክላችኋለሁ ከዚህ ጉዳይ ብሏል። 5 ቀን ሲቀራቸው ይሄንን ከለከሉ። እሺ ثم لما كان النزع ከዛም በኋላ ነዘዕ ማለት ይሄ ሞት አፋፍ ላይ ያለው ጣረሞት ማለት ነው። في السياق ይላል ያው ነው። في السياق ማለትም ያው ነው፣ ሞት አፋፍ ላይ ማለት ነው። في النزع ወይም النزع ነው። እሺ እኔ ጋር ያለው እንደዛ ነው። ثم لما كان في السياق ከዛም ደግሞ በሆኑ ጊዜ ሞት አፋፍ ላይ ጣረ ሞት ላይ ማለት ነው። በሆኑ ጊዜ ይሄን ገብቷችኋል አይደል? ምን እንዳሉ لعن الله اليهود والنصارى اتخذوا قبور أنبيائهم አላሉ? አዎ። لم يكتف بما تقدم ነው አይደል? لم يكتف መልእክተኛው አልተብቃቁም። ይበቃኛል بما تقدم፣ አይ ይሄን ያክልስ አስተምሬያለሁ፣ እስካሁን 10 ዓመት አስተማርኳቸው፣ ከዛም ይሄን 23 ዓመት ሙሉ በቃ ዳዋ ተደርጎላቸዋል፣ ይበቃቸዋል። የተውሂድ ጉዳይ ድሮ 10 ዓመት ልናስተምር ነው እንዴ አለ አንዱ። የተውሂድ ማስተማር አለባችሁ እና እኛም 10 ዓመት ማስተማር አለብን እንዴ አለ። በጣም በዝቶበት እኮ ነው። 10 ዓመት ድሮ 10 ዓመት ሙሉ ልናስተምር ነው ወይ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም 10 ዓመት ሳይሆን ህይወታቸው ሙሉ ተውሂድ ያስተማሩ። ስለዚህ ይሄ ተውሂድ መቼ ነው የሚያበቃው? حين انتهاء الدنيا ነው ያሉት ሼክ መሐመድ አማን አልጃሚ። ዛሬም ተውሂድ ትላላችሁ፣ ነገም ተውሂድ ትላላችሁ፣ አሁንም ተውሂድ ነው፣ ዛሬም ተውሂድ ነው፣ ኪታቡ ተውሂድ ነው አሁን የምትቀሩት አይደል? እናንተ ጋርም እንደሚሉት ማለት ነው አንዳንድ ሰዎች። ይሄ ልክ ማን እንዳለው ነው? አቡ ለሀብ እንዳለው ነው አይደል? ላኢላሃ ኢለላህ ነው አሁንም የምትጠራን አላቸው። ላኢላሃ ኢለላህ በሉ ሲሏቸው አሁንም ላኢላሃ ለዚህ ነው ألهذا جمعتنا አላቸው። ለዚህ ነው የጠራህን አሁንም ማለት ነው። تبا لك አላቸው። እድለቢሱን እጅህ የቆራረጥ አላህ Subhanahu Wa Ta'ala تبت يدا أبي لهب وتب ብሎ አወረደ። የዚህ አይነት ሱና ተከታዮች አሁንም አሉ። ዛሬም ተውሂድ ነው። ዛሬ ይሄው መልእክተኛው ሰለላሁ ዐለይሂ ወሰለም መጀመሪያ ባስተማሩት አልተብቃቁም፣ ዛሬም ይማራሉ። እሱ እኮ አንዴም አልተማረም አስለን ላኢላሃ ኢለላህንም በትክክል አልፈሰረም ገና። ግን አሁንም ተውሂድ ትላላችሁ፣ ሁሌ ተውሂድ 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 በጣም ቀርቶት አውቆት የሰለቸው ይመስላል አይደል? ግን ምንም አያውቅም። ስለዚህ እኛም ይሄ አቋማችን ነው መሆን ያለበት እስከ መጨረሻው ድረስ ተውሂድ የምንወድ፣ ከተውሂድ ጎን የምንቆም፣ ወደ ተውሂድ የምንጣራ እስከ መጨረሻው ለተውሂድ ትልቅ ቦታ ያለን መሆን አለብን። ይሄ የአላህ ባሮች ባህሪ ስለሆነ ማለት ነው። ትልልቆቹ የአላህ ባሮች ባህሪ እንደሆነ ማወቅ መቻል አለብን። እሺ ማስጠንቀቅም ይሄን ያህል ይኸው በዚህ እንኳን አልተብቃቁም፣ እስከ ሞት አፋፍ ድረስ ዳዋ አድርገዋል፣ ከሽርክ አስጠንቅቀዋል። አራቢዐቱ አራተኛው እሺ ነህዩሁ መን ፈዐለሁ የለም ኢና ይሄ ደግሞ በጣም ተለያየ መሳይላችን። እሺ እናንተ አንብቡልኝ በቃ። ነህዩ መከልከላቸው አን ፊዕሊሂ እሱ እንዳይሰራ ይሄ ቀብር ላይ መስጂድ ተደርጎ እንዳይሰራ መከልከላቸው ኢባዳ እንዳይደረግ ኢነ ቀብሪ አይደል ኢነ ቀብሪ እሳቸው ዘንድ እሳቸው ቀብር ዘንድ ይሄን ከልክለዋል። ልብ በል እሺ። ቀብላ አን ዩጀደል ቀብር ሳይኖር እኮ ነው። ቀብላ አን ዩጀደል ቀብሩ ቀብሩ ሳይኖር ገና እሳቸው ፈላ ተተኺዙ አልቁቡረ መሳጅደ ቀብሮችን መስጂድ አድርጋችሁ እንዳትይዙ እንደው ወደ አላህ Subhanahu Wa Ta'ala ጠርተዋል። አላህንም ዱዓ አድርገዋል። اللهم لا تجعل قبري وثنا يعبد ብለዋል። ከሚቀጥለው ባብ ላይ እናገኘዋለን። ዱዓም አድርገዋል፣ ግን ቀብሩ የለም እኮ። ስለዚህ በሚቀጥለው ምን አለ? እሺ እዚህ ላይ አልመጣም። ነብዩ ሰለላሁ ዐለይሂ ወሰለም እዛ ቦታ ላይ ይሄንን ዱዓ እንኳን ያደረጉት በማይከሰት ነገር ዱዓ አያደርጉም። እንደሚከሰት ስለሚያውቁ ነው። ሰዎች ቀብርን ማምለክ እንደሚጀምሩ ስለሚያውቁ ነው። ስለዚህ የአላህ መልእክተኛ ገና ክስተቱ ሳይኖር ቀብርን የኔን ቀብር መስጂድ አድርጋችሁ አትያዙ አሉ። ይሄ ማካበድ ነው። ሰደል ለዘሪዓ ማለት ነው። መንገዱን ለመዝጋት ነው። ይሄ አለ ማለት ነው በሸሪዓችን። እሺ ነገሩ ሳይከሰት ገና ታስፈራራለህ። ሳይከሰት እኮ ነው እንዳይከሰት ማለት ነው። እሺ الخامسة አምስተኛው أنه من سنن اليهود እሱ ከአይሁዶች ሱና ነው፣ والنصارى ከነሳራዎችም ሱና ነው። في قبور أنبيائهم በነቢያቶቻቸው ቀብር ዘንድ ይሄ እነሱ ሱና እንደነበረ ይታወቃል። ስለዚህ የነሱ ሱና ከሆነስ መዝሙም ነው መዝሙም አይደለም? መዝሙም ነው። من تشبه بقوم فهو منهم ነው። የነሱ ሱና ነው ይሄ ማለታቸው ዝም ብሎ ሊነግሩን አይደለም። ይሄ የነሱ ሱና መሆኑ በራሱ አንድ ጥላሸት ነው ለዚህ ጉዳይ ማለት ነው። ነገሩ ነቢያቶቻቸው ቀብር ጋር አላህን የሚያመልኩ መሆናቸው ከተነገረ የነሱን መንገድ ተውት ተብሏል። እርግፍ አድርጋችሁ ማለት ነው። እሺ አሳዲሰቱ ስድስተኛው ለዕኑሁ ኢያሁም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መራገማቸው እነሱን አላ ዛሊከ በዚህ ጉዳይ ላይ በምን ቀብርን መስጂድ አድርገው በመያዛቸው መረገማቸው ለዕኑሁ ኢያሁም እነሱን መርገማቸው የአላህ መልእክተኛ አላ ዛሊከ በዚህ ጉዳይ ላይ። ስለዚህ ኻሰተን አልየሁድ ወነሳራ ብለው ማለት አይሁድና ነሳራን ጀማዓ ነው። ጀማዓ እንዲህ ብለው ረግመዋል። እሺ አሳቢዐቱ ሰባተኛው አነ ሙራደሁ ሰለላሁ ዐለይሂ ወሰለም የነብዩ ፍላጎት ሰለላሁ ዐለይሂ ወሰለም ምንድነው? ተህጂሩሁ እያና እኛን ማስጠንቀቅ ነው የፈለጉት። ከምን አን ቀብሪሂ ከቀብራቸው عن قبره ከቀብራቸው እኛን ያስጠነቅቁን፣ አደራችሁን ቀብሬን መስጂድ አድርጋችሁ አትያዙ እንደማለት ነው። ለምን እነዚህ ሰዎች የአላህ እርግማን ይውረድባቸው፣ የነቢያቶቻቸውን ቀብር እኮ መስጂድ አድርገው ያዙ። ይኸው ይሄ ማስጠንቀቂያ ነው ማለት ነው። እነዚህ ሰዎች እኮ የተረገሙ ናቸው፣ እንዲህ ያደረጉ ይሄንን ነገር እንዳትዳፈሩ ማለት ነው። እሺ ይህ ተህዲር ነው። الثامنة ስምንተኛው العلة في عدم إبراز قبره። العلة ምክንያቱ ተጠቅሶልናል። በምን في عدم إبراز قبره፣ في عدم إبراز ግልጽ አለመደረግ ማለት عدم የሚለው አፍራሽ ስለሆነ ግልጽ አለመደረጉ ምናቸው የእሳቸው ቀብር قبره የመልእክተኛው ቀብር ይሄ العلة የለም ከየለችም ምን ይላል ታዲያ? አረታ ነው አውታ ነው። አሁንስ አበዛችሁ። العلة ነው። እሺ አይሆንም ጭራሽ። العلة في عدم إبراز قبره ምክንያቱ ማለት ነው في عدم إبراز قبره ቀብራቸው ግልጽ ያልሆነበት ሂክማና ጥበብ ማለት ነው። ምንድነው እሱ? ቀብሩ መስጂድ ተደርጎ እንዳይያዝ ማለት ولولا ذلك لأبرز قبره ማለት ነው። ቀብራቸው ግልጽ ይሆን ነበረ كما قالت عائشة رضي الله عنها። እሺ التاسعة ዘጠነኛው في معنى اتخاذه في معنى ማዕናውንም ቀርተናል። በምን اتخاذه مسجدا اتخاذه مسجدا አይደል? اتخاذها اتخاذها ጭራሽ አሊፍ ያለው እሺ ይሁን ቀብርን ነው የፈለግንበት። ለማንኛውም እኔ ጋር ሌላ ነው አሊፍም የለው። في معنى اتخاذها የመያዟ ማዕናው ምንድነው? ቀብር መስጂድ ተደርጋ የመያዟ ማዕናው ምንድነው? ምንድነው ማዕናውን የቀረ ነው? መስጂድ መገንባቱ ነው አይደለም። መስጂዱ በቃ ሰላት ለሰላት ቦታ ሆኖ ከተመረጠ መስጂድ ተደርጎ ተይዟል። ማለት ሰዎቹ የሄዱ የሚሰግዱበት ከሆነ ማለት ነው። መስጂድማ ከተገነባ በጣም የከበደ ነው የከፋ ነው። ዶሪ ተሰርቶለት ሰው ሳምንት 3 4 ቀን ሄዶ ቁጭ ብሎ ኢባዳ የሚያደርግበት የሚቀምበት ሀድራ የሚልበት ከሆነ ይሄ ባሰ ነው። ሄዶ ሰላት እንኳን ሰግዶ ቢመጣ የከበደ ዛቻ ነው ያለበት። ከዛ ውጭ ያለ ለዛውም ባጢል የሆነ የቢድዓ አይነት ሰርቶ ይመጣማ لا إله إلا الله እጅግ በጣም ظلمات بعضها فوق بعض ጨለማ ጨለማ ላይ ጨለማ ማለት ነው። እጅግ በጣም ብዙ ጨለማ። አንድ ጨለማ አለ እዛ ቀብር ቦታ ላይ ሄደዋል። እዛ ቦታ ላይ ያለው ደግሞ የኩራፋት የቢድዓ አይነት የኢባዳ አይነት የማይታወቅ ማለት ነው። ኢስቲጋሳው ብትል ሽርኩ፣ ምክንያቱም አብዛኛው ጃሂል ነው ይሄን የሚያደርገው። ይሄን አጋጣሚ ተጠቅሞ አህባሾቹም በዚህ እንዲህ አይነት ቦታ አሁን መሄድ ጀምሯል። እነሱ ደግሞ ሄደው ምን እንደሚሉት እነሱ ሌላ ጉዳይ ነው ያላቸው። አንዳንድ ሰዎች አሉ አላህ ከላይ ነው የሚሉ ይላሉ። አሁን ሄደው በቅርብ ቀን እንደዛ ብለዋል። ወደ አብሬት አካባቢ ከላይ ነው የሚሉ ሰዎች አሉ። እነሱ ሌላ የእነሱም ደግሞ የራሳቸው ፍክራ ሊጭኑባቸው ነው። ምክንያቱም ያው ያላወቀ ሰው እንደዚህ ነው የሚመጣ ሁሉ ነገ ሺዓም ቢመጣ የሚፈልገው እነዚህ ነው። ምክንያቱም ለመጫን የጫነውን ለማራገፍ የሚመቸው ምን አይነት ሰው ነው? ምንም ኢንካር የማያደርግ ሰው ነው። የመጣውን ሁሉ መቀበል ያለው አማራጭ ሌላ የለም። ምክንያቱም ዒልም የለም የሚመክትበት በሙሉ ይመክታል። ፈተና ሲመጣ ቀጥታ የሚያገኘው እሱ ነው። እሺ ስለዚህ ይሄ ነው أنه في معنى اتخاذها መስጂድ ተደርጋ ምንድነው ምን ነበር የቀረው? መስጂድ ተደርጋ የመያዟ ምንድነው ማዕና ምን ማለት እንደሆነ ቀብሩ ባይገነባበትም ከተሰገደበት ማለት ነው። العاشرة አስረኛው أنه እሳቸው መልእክተኛው صلى الله عليه وسلم قرن ነው የሚለው ተሸድዷል እንዴ? አልተሸደደም ማለት እሺ፣ ራው አልተሸደደም። እሺ ሐረካ የለውም የእናንተም ቀረን ነው። እሺ አቆራኙ የአላህ መልእክተኛ صلى الله عليه وسلم بين من اتخذها مسجدا بين من اتخذها مسجدا መስጂድ አድርጎ የያዛትንና وبين من تقوم عليه الساعة ሰዓቲቷ የምትቆምበትን አቆራኟቸው። በምን አንድ ያደረጋቸው ምንድነው? ሸረኛ ሰዎች በመሆን አይደል? شرار الناس عند الله فذكر ጠቀሱን የአላህ መልእክተኛ صلى الله عليه وسلم الذريعة إلى الشرك قبل وقوعه مع خاتمته صلى الله عليه وسلم فذكر የለም እናንተ እሺ ምን አለው መጀመሪያ فذكر የሚለው አለ አይደል? فذكر ትክክል ነው። الذريعة ልክ ነው። إلى الشرك قبل وقوعه አይደል? مع خاتمته ትክክል ነው። ታ በከስራ ነው። مع خاتمته مع خاتمته ትክክል ነው። فذكر ነብዩ ሰለላሁ ዐለይሂ ወሰለም ጠቀሱ الذريعة ዘሪዓውን ማለት መዳረሻውን የጠቀሱልን መልእክተኛው ሰለላሁ ዐለይሂ ወሰለም ገና መዳረሻውን ማለት ነው። ይሄንን ነገር እንዳትደፍሩት እንዳትነኩት ነው። በዚህ የቂያማ ቀን የሚቆሙባቸው ሸረኛ ሰዎች መሆናቸውን ሲነግሩን ይሄ ማስጠንቀቂያ ነው። ኢለ ሽርክ ወደ ሽርክ መዳረሻ እኮ ነው። ራሱ ሽርክ ነው እንዴ? ቀብር ዘንድ ሄዶ አላህን ማምለክ ሽርክ ነው አይደለም? ሽርክ አይደለም አይደል? ሽርክ ሳይሆን ወደ ሽርክ መዳረሻ መንገድ ነው። ልብ በሉ። ቀብር ጋር ሄዶ አላህን ማምለክ በራሱ ሽርክ አይደለም። ነገር ግን ወደ ሽርክ ያመልካል ሰውየውን ከጠራው ማለት ነው ያደርሳል። ስለዚህ ይሄን ነው ዘሪዓ ያሉት መዳረሻን የአላህ መልእክተኛ ጠቀሱ። ወደ ሽርክ ወዴት? ወደ ሽርክ ቀብለ ወቁዒሂ ከመከሰቱ በፊት ማለት ነው። ማአ ኻቲመቲሂ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የመጨረሻ ከመሆናቸውም ጋር ማአ ኻቲመቲሂ ነው። እሺ ይሄንን ያሉት እንግዲህ ማአ ኻተመቲሂ ቢሆን ጥሩ ነበር። እኔም ጋር ከስራ ነው ያደረገው። እስኪ ኢብኑ ምን እንዳሉት እሺ وهي أن من تقوم عليه شرار الخلق والذي تقوم عليه الساعة وهم أحياء يتخذون قبور አልጠቀሱትም። እሺ አልጠቀሱትም። ስለዚህ አላወሩም። እሺ መልእክተኛው ሰለላሁ ዐለይሂ ወሰለም ናቸው። የአላህ መልእክተኛ ጠቀሱ ይሄንን የመጨረሻ ከመሆናቸውም ጋር ከዚህ በኋላ ነብይ ካለመምጣቱም ጋር የመጨረሻ የሚሆነው ይሄ ነው ማለት ነው። ሰዎች የቂያማ ቀን የሚደርስባቸውና እንደዚሁ መስጂድን አንድ ኢባዳ ቦታ አድርገው ቀብርን የሚይዙ ሰዎች አንድ ተቆራኙ፣ እነሱም ሸረኛ ሰዎች ናቸው ተባሉ። መልእክተኛው ሰለላሁ ዐለይሂ ወሰለም የሽርክንም መንገድ ዘጉ። ይሄም የመልእክት የመጨረሻ መደምደሚያ ናቸው። ስለዚህ ከዚህ በኋላ ይሄም ከዚህ የተለየ ነገር የሚነግረን ነብይ አናገኝም ይሆናል ማለት ነው። ይከሰታል። የሚከሰት ጉዳይ የማይቀር ጉዳይ ነው። እሺ ይሄ ነው ወላሁ አዕለም። الحادية عشر ሰዓት ደርሷል። ስንት ሰዓት? እሺ በሉ سبحانك اللهم وبحمدك استغفرك واتوب اليك። አካባቢ ያለ መስጂድ አይመለከትም። አጠገቡ ከሆነ አንድ ግቢ ከሆኑ በአጥር ቢለይም ያው ነው ይላሉ። سيئات أعمالنا.